በኦሮሚያ ክልል አርሲ ዞን በመኸር የእርሻ ልማት ስራ 930 ሺህ ሄክታር መሬት በተለያዩ ሰብሎች ሲሸፈን 451 ሺህ ሄክታሩ በስንዴ ምርት ተሸፍኗል። ከዚህም ውስጥ 16 ሚሊዮን ኩንታል ምርት ይገኛል ተብሎ እንደሚጠበቅ የዞኑ ግብርና ጽሕፈት ቤት ገልጿል። በዞኑ የተለያዩ ወረዳዎች ላይ ያነጋገርናቸው አርሶ አደሮች ባለፉት 5 ዓመታት ማሳቸው ብቻ ሳይሆን ኑሯቸውም ለውጥ ማምጣቱን ይናገራሉ።
በእርሻ ነበረ፣ በባህላዊ ነበረ፣ በበሬ እያረስን በበሬ በማጭድ አጭደን እንወቃ ነበረ። በዛን ሰዓት ግማሹ ወደ ገለባ፣ ግማሹ ከአህያ እየወደቀ በሜዳ ይቀር ነበረ። አሁን እንደዚህ በፕላስተር ማሳጨዳችን በፕላስተር ማረሳችን ከፍተኛ ጥቅም ነው ያለው ለገበሬ።
ብዙ ለውጥ አለው። እንግዲህ በፊት ያው ኩታ ገጠም አይደለም፣ ዝም ብሎ በግማሽ ጥማድ በግማሽ ሄክታር እየተባለ ነው የሚታረሰው። አሁን እሱ ቀርቶ ያው በማህበር ተደራጅተን ክላስተር አድርገን አንድ ዘር ነው የምናመርተው። እርሻ አንድ ጊዜ ነው። ይሄ ስናደርግ የአርሶ አደሩ እውቀት አንድ ላይ መጥቶ፣ ጉልበት አንድ ላይ መጥቶ፣ ሁሉም አንድ ላይ ሲገናኝ ያው ኃይል ይሆናል። ክላስተር ለዚህ ነው የሚጠቅመው።
እንደ ሀገር ምርትና ምርታማነትን እናረጋግጥ በሚል በተሰራው ስራ አርሶ አደሩ ከራሱ አልፎ ለማያመርተው ማዳረስ አለብኝ በሚል ገበያውን አስቦ እያመረተ ይገኛል። በክላስተርም ተደራጅቶ የማይታረስ መሬት እንዳይኖር በትብብር መንፈስ በመስራቱ ተጠቃሚ ሆኗል።
ለውጥ እንግዲህ እኔ በፊት በማጭድ አጭጄ ሲወቃ የነበረው አነስተኛ ገቢ ነበር የሚያገኘው። አሁን ግን በፕላስተር ስነ በአህያ በሬው የሚበላው በአህያ ከአህያ ወድቆ ሜዳ የሚቀራው ሁሉ ተርፎ ወደ ጎተራዬ ነው የሚገባው። በዚህ አይነት በፊት 20 ወይም 30 የሚያገኘው እህል አሁን ወደ 50 60 ነው የሚያገኘው። ስለዚህ ጥቅም ነው ያለ ነው የምለው።
ከፍተኛ ጥቅም አለው። ዱር በሄክታር ከገብስ እስከ 50፣ አማካይ 50 ኩንታል እናገኛለን። ስንዴም ስለምናመርት ስንዴ እስከ 60 እናገኛለን። ባቅላ ያው rotation ስራ ስለምንሰራ አንዳንድ ጊዜ ባቅላም እናመርታለን። በሁለተኛ ዙር ገብስ እናመርታለን። በሶስተኛ ስንዴ ነው አፈራርቄ ነው የምናዘራ። ስለዚህ ከሁሉም ዳና ምርት እናገኛለን።
አመራሩ በተጨባጭ ያለውን አቅም በመለየት አርሶ አደሩን በማነጋገር ወደ ስራ መግባቱን የሚናገሩት የዞኑ ግብርና ጽሕፈት ቤት ኃላፊ የደረሰ የሰብል ምርት በዞኑ እየተሰበሰበ መሆኑን አስታውሰዋል። ይህም ስራ ሲጀመር የአርሶ አደሩን የገበያ ትስስር ችግር በፈታ መንገድ መሆኑም ተጠቅሷል።
አርሶ አደሩን ከገበያ ጋር ትስስር ሲያገኝ የዋጋውም ልዩነት ስላለ፣ ምርቱም ገበያ ስለሚያገኝለት፣ ዋጋው ከፍ ስላለ በለፋው ልፋት ስለሚያገኝ አርሶ አደሩ በክላስተር እንዲያርስ፣ በጥራት እንዲያርስ፣ በብዛት እንዲያመርት፣ ምርታማነቱን እንዲጨምር በማድረግና ያ ያገኘው ምርት ወደ ገበያ ስናቀርብ ከዚህ 5 ዓመት በፊት ስናየው የገበያ ዋጋ 1000 እና ከዛ በታች ነበር። በአሁኑ ሰዓት ግን እስከ 6000 እስከ 7000 ነው 100 ኪሎ የሚሸጠው ማለት ነው። ስለዚህ ከዚህ የሚያገኘውን ውጤት አይቶ አርሶ አደሩ በብዛትም ያመርታል፣ በጥራትም ያመርታል። አርሶ አደሩ ሲያመርት ማለት ለገበያም ብሎ ነው የሚያመርተው ማለት ነው።
በዞኑ አርሶ አደሩ በራሱ ትራክተር አርሶ በኮምባይነር ምርቱን ይሰበስባል። ይህም ባለፉት 5 ዓመታት መንግስት ለዘርፉ በሰጠው ትኩረት መሆኑን የዞኑ ምክትል አስተዳዳሪ ተናግረዋል። ወደ ኢንቨስተርነት የተሸጋገሩ አርሶ አደሮች መኖራቸውን ሲያነሱ ዘርፉ ላይ ትልቅ መነቃቃት ተፈጥሯልም ብለዋል።
ዘንድሮ በ240 በኩንታል እስከ 250 ይታጨድ ተብሎ ነው እንደ አርሲ ዞን ቁጭ ብለን ከባለ ሀብት ጋር ተነጋግረን ያወራነው ነው። በዛው እየተሰራ ነውና ጥቅሙ አንደኛ ገበሬ ይሄንንም ኮምባይነር ለመግዛት competition ውስጥ ገብቶ ሌላ 70% መንግስት ይችላል፣ 30 ከፍሎ ኮምባይነሩንም ወስዶ ወደ ኢንቨስትመንት እየተሸጋገረው ነውና ጥቅሙ ይሄ ነው።
ኢትዮጵያን ለማበልጸግ የተጀመረው ስራ በሁሉም ዘርፍ ስኬታማ እየሆነ ነው ያሉት የመንግስት ኮሚኒኬሽን ሚኒስትር ዴኤታው ከበደ ደሲሳ ዘንድሮ የተጀመረው የስንዴ ምርት መንግስት የወሰደው ቁርጠኛ አቋም ማሳያ ነው ብለዋል። ሀገር ስሟን፣ መልኳን፣ ገጽታዋን እየቀየረች መሆኑን ያስታወሱት ሚኒስትር ዴኤታው ዘንድሮ ከአምናው እጥፍ ምርት መመረቱ ወደ ውጭ የምንልከው የስንዴ ምርትም እንዲጨምር እንደሚያደርገው ያነሳሉ።
የምናየው ምርት ደግሞ በኢትዮጵያ ታሪክ እንደዚህ አይነት እኔም ሌላ ጊዜም እናየዋለን። የአርሶ አደርን ማሳ በዚህ ደረጃ ምርት በከፍተኛው ምርታማነት የተረጋገጠበት የታየበት የለም። የሚጠበቀውም በጣም እጅግ በጣም ከፍተኛ መጠን ነው።
ይህንን ለሀገር ውስጥ consumption ብቻ፣ ለሀገር ውስጥ ፍጆታ ብቻ የምንጨርሰው አይመስልም። እየተሰበሰበ ያለው ብቻ አምና ከነበረው በእጥፉ ነው ያደገውና ያንን ለሀገር ውስጥ ፍጆታ ብቻ እንጠቀም ከተባለ ገበሬው አይበረታታም፣ አርሶ አደሩ አይበረታታም እና የዋጋ ችግር ሊያስከትል ስለሚችል ያ ገበያው ተመቻችቶ ወደ ውጭም የመላኩ ነገር እንዲቀጥል ነው የሚደረገው።
ሀገርን ማጽናት የጋራ ስራ በመሆኑ ዜጎች በአንድነት ወደ ልማት፣ ወደ ብልጽግና እንዲሸጋገሩ ሰላማቸውን ማስጠበቅ ያስፈልጋልም ተብሏል።